بسم الله الرحمن الرحيم.
ألف لام ميم. تلك آيات الكتاب الحكيم هدى ورحمة للمحسنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ሱረቱ ሉቅማን በመካ የወረደች ምዕራፍ ስትሆን 34 አንቀጾችን ያካተተች ናት። ሱረቱ ሉቅማን ተብላ የተጠራችበት የሉቅማን ታሪክ የተጠቀሰባት ብቸኛዋ ምዕራፍ ስለሆነች ነው። ሱረቱ ሉቅማን በመካ በመውረዷ ላይ በተፍሲር ዑለማዎች መካከል ኺላፍ የለም። የተወሰኑ አያዎች በመዲና የወረዱ አሉ የሚሉ ቢኖሩም እንኳ አብዱላህ ብኑ አባስ ረዲየላሁ ዐንሁ ሶስት አያዎች በመዲና የወረዱ ናቸው። ወለው አነማ ፊል አርድ ሚን ሸጀረትን አቅላሙን ወልባሕሩ የሙድሁ ሚን ባዕዲህ ሰብዐቱ አብሑር ከሚለው ጀምሮ ኸቢር እስከሚለው ድረስ በተከታታይ ያሉት ሶስት አንቀጾች በመዲና ነው የወረዱት የሚል ተናግረዋል። ቀታዳ ደግሞ እነዚሁ አያዎች ሆነው ሶስት ሳይሆኑ ሁለት ናቸው በመዲና የወረዱት ይላሉ። ላኪን የምዕራፏ ይዘት ሲታይ የመካ ሱራዎች ባህሪ ነው የሚታይባት። የመካ ሱራዎች በዓቂዳ ወይም በተውሂድ ዙሪያ ከፍተኛ የሆነ ትኩረትና ትንታኔ ሲሰጡ ይስተዋላሉ በየጊዜው። በመዲና ሱራ የተዘነጋ ጉዳይ ባይሆንም በተለይ ወሕዳንያ የአላህ ስብሓነ ወተዓላ አንድነት፣ የነብይነት ጽንሰ ሐሳብና ሙቶ መነሳት ልዩ ትኩረት ተሰጥቷቸዋል። እንደ ብዙ የመካ ምዕራፎች ሁሉ ማለት ነው። በመግቢያዋ እንደምንመለከተው ጥበበኛ የሆነው ቁርአን ተአምራዊነት ዙሪያ የሚሽከረከሩ አንቀጾችን እናገኛለን። ቲልከ አያቱል ኪታቢል ሐኪም ከሚለው ጀምሮ በተከታታይ ያሉት ማለት ነው። ቀጣይነት ያለውና የማይበገር ወይም ሙሽሪኮች ተሐዲ አድርገው ሊወጡት የማይችሉት ታላቁ የነብዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ ቁርአን መሆኑንና በዚህ ጉዳይ ላይም ሆነ በአላህ Subhanahu Wa Ta'ala አንድነት ላይ የተለያዩ ሙዕጂዛዎችን የተለያዩ ማስረጃዎችን ማቆም ላይ ታተኩራለች እቺ ምዕራፍ። የአላህ Subhanahu Wa Ta'ala ቁድራ ምን ያህል እንደሆነ ለማወቅ የፈለገ በዚህ ዓለም ላይ የተሰራጩ እዚህ ሰፊ ግዙፍ ዓለም ላይ ያሉ ድንቅ የአላህ Subhanahu Wa Ta'ala ስራዎችን ማስተዋልና ማስተንተን እንደሚመለከተው ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ሌሊት፣ ቀን፣ ተራራዎች፣ ባህሮች፣ በባህር ውስጥ ያሉ የማዕበል ነውጦችና ዝናብ፣ ተክል፣ የተለያዩ ዛፎችና ሰው የሚመለከታቸው ልብን የሚስቡ ድንቅ የፈጣሪ ስራዎች ለፈጣሪ ታላቅነት ማስረጃ ናቸው በማለት ሰፊ ትንተና ትሰጣለች ማለት ነው። ይህንን ለሙእሚኖች ብቻ ሳይሆን ሙሽሪኮችም እንዳይዘነጉትና በዚህም እንደ ማስረጃ አድርገው ወደ አላህ Subhanahu Wa Ta'ala እንዲመለሱ ክርክርም ጭምር ታነሳለች። ሃዛ ኸልቁላህ፣ ይሄ የአላህ ፍጥረት ነው። ፈአሩኒ ማዛ ኸለቀ አለዚነ ሚን ዱኒሂ፣ እነዚያ ከሱ ሌላ ያሉት ምን እንደፈጠሩ እስቲ አሳዩኝ ይላል። ይሄ ነው ከአላህ ሌላ ያለ አካል የፈጠረው ብሎ አንድም ማሳየት የሚችል አካል እንደሌለ ይታወቃል። በመጨረሻ የመጨረሻው ቀን ቅያማ እጅግ በጣም አስፈሪና በአላህ ያላመኑ ሰዎች ከባድ ውርደት እንደሚገጥማቸው፣ የዚያን ዕለት ገንዘብ፣ ዘር፣ ልጅ፣ ስልጣን ሊያዋጣ እንደማይችል በማስጠንቀቅ ትጠናቀቃለች። ያ አዩሃ الناس اتقوا ربكم ወኽሸው የውመን ላ የጅዚ ዋሊዱን ዐን ወለዲሂ፣ ልጅ አባቱን የማይበቃ ወይም የማያድንበትን ቀን ተጠንቀቁ። ወላ መውሉዱን ሁወ ጃዚን ዐን ዋሊዲሂ ሸይአ። ያው ቅድም እንደተባለው ሉቅማን የተባለችው ምዕራፏ የሉቅማኑል ሐኪም ወይም የጥበበኛው ሉቅማን ታሪክ እና የእሱ ጥበብ የተጠቀሰባት ብቸኛ ምዕራፍ ስለሆነች ነው ማለት ነው። አሊፍ ላም ሚም አላሁ አዕለሙ ቢሙራዲሂ ቢዛሊክ። በዚህ አባባል አላህ ምን እንደሻበት እርሱ ብቻ ነው የሚያውቀው። ቲልከ እነዚያ ሲተነተኑላችሁ የነበሩት አያቱል ቁርአን አልሐኪም የጥበበኛው ቁርአን አናቅጽ ናቸው። ሁደን ወራህመተን መመሪያና እዝነት አዘል ሲሆኑ ሊልሙሕሲኒን ለበጎ ሰሪዎች ይላል። አለዚነ ዩቂሙነ ሰላተ ሰላትን የሚያቋቁሙ የሆኑና ወዩእቱነ ዘካ ዘካንም የሚሰጡ ለሆኑት ወሁም ቢልአኺረቲ ሁም ዩቂኑን እነርሱ በመጨረሻው ቀን እነርሱ እርግጠኛ ሆነው ይሄን የሚሰሩ የሆኑት አለ። ኡላኢከ ዐላ ሁደን ሚን ረቢሂም እነዚያ ከጌታቸው በኩል በሆነ ትክክለኛ መንገድ ላይ ይገኛሉ። ወኡላኢከ ሁሙል ሙፍሊሑን እነዚያም እነሱ ናቸው የሚድኑት ይላል። በተደጋጋሚ እንዳነሳነው በምህፃረ ቃል ወይም በአዋኢለ ሱወር የተጀመሩ ምዕራፎች ቀጥሎ ስለ ቁርአን ማንነት ይነገርባቸዋል። እነኚህ ምህፃረ ቃላቶች ግን ማዕናቸው ምንድነው በሚለው ዙሪያ አላሁ አዕለም ምስጢሩን አላህ ብቻ ነው የሚያውቀው ማለትን ነው ቀደምት ሰለፎች የመረጡት ማለት ነው። ነገር ግን አንድ የሚያስተላልፉት መልእክት አለ። እነኚህ የምታነቧቸው ቃላቶች ወይም ይሄ ቁርአን ከነዚሁ ከምታውቋቸው ፊደላት የተዋቀረ ሆኖ እያለ ተመሳሳይ ነገር መስራት ፈጽሞ አትችሉም። እናንተ ቁርአንን ተሐዲ ለማድረግ አቅም እንደሌላችሁ ይሄው ብቻ በቂ ነው ለማለት ተንቢሁን ኢላ ኢዕጃዝ አልቁርአን አልከሪም የቁርአንን ሀያልነት ለማስታወስ የወረዱ አንቀጾች ናቸው ማለትን ይመርጣሉ ማለት ነው። የስነ ጽሁፍ ባለሙያዎች በጣም አዲብ የሚባሉ ፉስሓዎች፣ ቡለጋዎች ቁርአንን የመሰለ ለማምጣት ፈጽሞ አልቻሉም። ቁርአን ግን ሰዎች ከሚጠቀሟቸው ቃላት ውጪ የተጠቀመው የለም። አቀነባበሩ ላይ ነው አላህ Subhanahu Wa Ta'ala ተአምሩን ያስቀመጠው። ቲልከ ይላል። ቲልከ የሚለው ቃል ሩቅን አመልካች ቃል ነው ይላሉ። ኢሻረቱን ኢለል በዒድ ሃዚህ አያቱል ቁርአን ሳይሆን የሚለው ቲልከ አያቱል ቁርአን እነዚያ የቁርአን አናቅጽ ናቸው ይላል። ምንን ለማመልከት ነው የሩቅን ኢሻራ የመረጠው? ቁርአን ፊደሉ በእጃችሁ ሆኖ ቃሉን ብታነበንቡትም ምንጩ የራቀ ነው፣ ከአላህ Subhanahu Wa Ta'ala በኩል የመጣ ነው ለማለት ነው። ኢሻረቱን ኢላ ቡዕድ መርተበቲሂ ማዕረጉ የላቀ መሆኑን ለማመልከት ነው ይላሉ የበላጋ ሊቃውንቶች። አልሐኪም ጥበበኛ የሆነ ዚል ሕክመት ልፋኢቃ ማንም የማይደርስባቸው ድንቅ ጥበቦችን ያዘለ የሆነ ለማለት ነው። ሁደን መመሪያ ነው። ቁርአን ሰዎችን ወደ ቀና መንገድ የሚመራ ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ሁደን ሊናስ ይላል። ለመላ ሰዎች ይመሩበት ዘንድ የተዘረጋላቸው የአላህ መልእክት ነው። እነሆ ደብዳቤ ደረሳችሁ እንደማለት ነው። ነገር ግን ተጠቃሚዎቹ ሙእሚኖች ብቻ ከመሆናቸው አኳያ ሊልሙሕሲኒን ብሎ እዚህ ገድቦታል። በአጠቃላይ ለመላ ሰዎች የመጣ ቢሆንም ወራህመተን እዝነትም ነው ደግሞ። አላህ ለሰዎች ባያዝንላቸው ኖሮ ቃሉን ከመካከላቸው በተመረጡ ነቢያት ላይ በማውረድ ባላነጋገራቸው ነበር። ሊያዝንላቸው ሲሻ ነው ይህን ያመጣው። ሙሕሲን ማለት ምንድነው? አሕሰነ ማለት አትቀነ፣ አንድ ነገር በጥራት ሰራ ማለት። ኢሕሳን ማለትን ነብዩ ሰለላሁ ዐለይሂ ወሰለም ሲፈስሩ አን ተዕቡደ አላህ ከአነከ ተራህ፣ አላህን ልክ እንደምታየው ሁነህ መገዛት ነው። በፊት ለፊቱ ብትቆም የምትሰራውን አሁን በገይብ መስራት ነው ማለት ነው፣ ባታየውም እንኳን። እና ሙሕሲኖች እነማን ናቸው? ባህሪያቶቻቸውን ሲጠቃቅስ ምን አለ? አለዚነ ዩቂሙነ الصلاة ሶላትን የሚያቋቁሙ ይላል። ስርዓቷን ጠብቀው ግዴታዎቿን፣ ሱናዎቿን፣ አዳቦቿን፣ ኹሹዑን በውስጡ ያለውን የአላህ Subhanahu Wa Ta'ala መፍራት ያካተተች ሰላት የሚሰግዱ ማለት ነው። ወዩእቱነ ዘካተ ዘካንም የሚሰጡ ለሚገባቸው ሰዎች፣ ለነማን እንደሚገባ ተንትኖታል።
ኢነማ ሰደቃቱ ሊልፉቀራ በሚለው የሱረቱ ተውባ አያ ለነዚያ በደስተኝነትና የአላህን ውዴታ በመፈለግ የሚሰጡ፣ ወሁም ቢልአኺረቲ ሁም ዩቂኑን፣ እነሱም በአኺራ እርግጠኞች ሆነዋል። ሰላትን እየሰገዱ ዘካንም እየሰጡ ልባቸው ግን አኺራ እውነት ነው ብሎ ያላመነና ጥርጣሬ ያለባቸው ከሆኑ ሙናፊቆች ናቸው። ሙናፊቆች ደግሞ የሚመጸውቱት ምጽዋት ዋጋ ቢስ ነው። الذين ينفقون أموالهم رئاء الناس፣ ለሰው ጉራ ለዝና ብለው ገንዘባቸውን የሚመጸውቱ የእነሱ ምሳሌ ቋጥኝ ላይ እንደተነሰነሰ አፈር ነው አለ። ያን አፈር ዝናብ ሲወርድበት ያጥበዋል፣ ተክል አያበቅል ምን አይል። እነዚህም ሰዎች ገንዘባቸውን አልተጠቀሙ፣ ከአላህ በኩል አጅር አላገኙ፣ ባዶ እጃቸውን ይቀራል። ያመኑ ከሆኑሳ አላህ Subhanahu Wa Ta'ala ዘንድ አጅር የሚያገኙት ሙእሚኖች ሙሕሲን የተባሉት እነሱ ናቸው ይላል። ኡላኢከ እነዚያ አሁን በተጠቀሱት ባህሪያት የተካኑትና የተዋቡት ምእምናን ዓላ ሁደን ሚን ረቢሂም ከጌታቸው በሆነ ቀና መንገድ ላይ ይገኛሉ። ዓላ የምትለው ቃል በአረበኛ ቋንቋ ከላይ ሆነ ማለትን ታመለክታለች። ይህ ምንድነው? ኪናየቱን አን ተመኩንህም ፊ ሰቢል ልሁዳ፣ በቀናው መንገድ ላይ ምን ያህል የተደላደሉ እንደሆኑ ለማመልከት ነው። ኡላኢከ ፊ ሁደን አይልም፣ ዓላ ሁደን ብሎ ነው የሚገልጸው። ወኡላኢከ ሁሙል ሙፍሊሑን፣ ሙፍሊሕ ማለት የፈለገውን የሚያገኝ ከፈራው የሚድን ስኬታማ ማለት ነውና እነኚህ ሰዎች የተሳካላቸው ከፈሩት የዳኑ የፈለጉትን ያገኙ ማለት እነሱ ናቸው። እነኚህ አያዎች እንግዲህ ስለ ሙእሚኖች ተናግረዋል። ቀጣዮቹ ደግሞ ስለ ተቃራኒው የካፊር ጀማዓ የሚናገሩ ናቸው ማለት ነው።
ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين. وإذا تتلى عليه آياتنا ولى مستكبرا كأن لم يسمعها كأن في أذنيه وقرا فبشره بعذاب أليم.
ወሚን ናስ ከሰዎች መካከል አሉ መን የሽተሪ ለህወ ልሐዲስ የንግግርን ማዘናጊያ የሚሸምቱ አሉ። ሊዩድለ ዐን ሰቢልላህ ከአላህ መንገድ ሰዎችን ለማሳሳት ይህን የሚያደርግ አለ። ቢገይሪ ዒልሚን ያለ እውቀት፣ ወየተኺዘሃ ሁዝወን መሳለቂያ አድርጎም ሊይዛት፣ ኡላኢከ ለሁም ዐዛቡን ሙሂን እነዚያ ለነሱ አዋራጅ ቅጣት አላቸው። ወኢዛ ቱትላ ዐለይህ አያቱና አንቀጾቻችን በእርሱ ላይ በሚነበቡ ጊዜ ደግሞ ወላ ሙስተክቢረን የተንቀባረረ ሆኖ ይዞራል ይሸሻል። ከአን ለም የሰማዕሃ ልክ እንዳልሰማት በመሆን፣ ከአነ ፊ ኡዙነይህ ወቅራ በጆሮው ላይ ጫና እንዳለበት ድንቁርና እንዳለበት ይመስላል። ፈበሽርሁ ቢዐዛብን አሊም አሳማሚ ቅጣት እንደሚጠብቀው አብስረዋል። እንግዲህ ባለፉት አያዎች ሓሉ ሱዓዳ የእድለኞችና የሙእሚኖች ሁኔታ ተገለጸ። የአላህን ኪታብ የሚቀበሉና የሚመሩበት፣ ጌታቸው ባዘዛቸው መሰረት የሚሰግዱና የሚመጸውቱ፣ የመጨረሻዋ ዓለም እውነት መሆኗን የሚያምኑ ሰዎች ትክክለኛ መንገድን የያዙ ናቸው አለ። ግና ሰው ሁሉ እንዲህ አይደለም አለ። ከሰዎች መካከል ጥሩ ሲሰጠው አልፈልግም ብሎ መጥፎ የሚሸምታል። መን የሽተሪ ለህወ ልሐዲስ ከንግግር ማታለያ የሆነን ማዘናጊያ የሆነን የሚለውጥ አለ፣ የሚገዛ እሱን የሚሸምት አለ። ለህውል ሐዲስ ምንድን ነው በሚለው ከሰለፎች የተለያዩ ዘገባዎች ተዘግበዋል። ከነዚያ መካከል ዓብዱላህ ብን መስዑድ ታላቁ ሰሓቢ ሁወ ወላሂ ልጊና፣ ለህውል ሐዲስ መታለያ ወሬ ማለት ዘፈን ነው ብለዋል። ከሌሎችም ሰሓቦች ጊና ነው። ዓብዱላህ ብን መስዑድ በሌላው ሪዋያ አልጊናኡ ወላሂ አለዚ ላ ኢላሃ ኢላ ሁወ፣ ከእርሱ በስተቀር ጌታ በሌለው በአንድ አላህ እምላለሁኝ ዘፈን ማለት ነው በማለት ተናግረዋል። በሌላም ሪዋያ ሐሰን አልበስሪ ባሉት ደግሞ አልጊና ወልመዛሚር ሙዚቃም ጭምር ነው፣ በመሳሪያም የታጀበ ሆነ ከዛም ውጭ የሆነ ማታለያ፣ ሰው ያላሰበውን እንዲያስብ በልቡ ያልተመላለሰን ነገር ትዝ እንዲለው የሚያደርግና ወደ መጥፎ ነገር የሚገፋፋ ጊና ለህወል ሐዲስ ይባላል ብለዋል። ጊና ወይም ሙዚቃ ሐራም ነው በሚለው ኢጅማዕ አለ ብሎ አሉሲ በሰፊው ዘግበዋል። እዚች ቦታ ላይ የተለያዩ ዑለማዎችን አቅዋል አንስተዋል። ጉዳቱም ደግሞ ግልጽ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢማም ኢብኑ ማጃህ ሙስነድ አድርገው ባወሩት፣ ቡኻሪ ደግሞ ሙዓለቅ አድርገው በዘገቡት ሐዲሳቸው ሰየኩኑ ቀውሙን የስተሒሉነ አልሒረ ወልሐሪረ ወልመዓዚፈ፣ ወደፊት አኺረት ዘማን መጨረሻ አካባቢ ላይ ዚናንና ዘፈንን ሐላል የሚያደርጉ ሰዎች ይመጣሉ አሉ። አላህ ስብሓነሁ ወተዓላ በቁጣው የሚጨርሳቸው የሆኑ ይመጣሉ ይላል። የቅያማ መቅረብ ምልክት ዘፋኞች በሰዎች አናት ላይ ዘፈን ሲያንቆረቁሩ መታየቱ ነው ይላል። ወተዕዚፈ ዐላ ሩኡሲሂም ልቅያን ይላል ሐዲሱ። በጣም ይገርማል። ይሄ ዘፈን ከላይ ወደ ታች የተንቆረቆረበት የታሪክ አጋጣሚ አልነበረም። የፈለገ ዘፋኝ ቢኖር ፊት ለፊት ቀርቦ ሊዘፍን ይችላል፣ በግራ በቀኝ ሊሆን ይችላል። ከላይ ወደ ታች ግን አልነበረም። ዛሬ ግን ከላይ ወደ ታችም እየሰማን ያለ ነው። መኪና ውስጥ ብትገባ ከላይ ዘፈን ነው የሚንቆረቆረው። ሻይ ቤት ብትገባ፣ መስሪያ ቤት ብትገባ፣ አውሮፕላን ብትገባ፣ በመርከብ ብትጓዝ፣ የትም ቦታ ብትሄድ የአዝማሪዎች ድምፅ ጆሮህን ሲያደነቁር ታያለህ። ይህንን እንግዲህ መሳሪያ መሸመት ወይም የሙዚቃ ካሴቶችን መግዛትና በሰው ጆሮ ላይ ማንቆርቆር መየሽተሪ ለህወል ሐዲስ የሚለው ውስጥ በግልጽ ይገባል። የማታለያን መሳሪያ የሚገዙ አለ። እስቲ እንደው አንድ ኸይር የሚያስተምር ሙዚቃ ሰምታችሁ ታውቃላችሁ ወይ? በአብዛኛው ስለ ተቃራኒ ጾታዎች ውበት ነው የሚናገረው። ፍቅር ስለሚሉት ነገር ሲያወራ ነው የምትሰማው። ምናልባትም እነኛ ሰዎች ፍቅር የሚለውን ስሙን ብቻ ነው የሚያውቁት። ሌላውን የዋህ ህዝብ ግን ያታልላሉ። ወሹዓራኡ የተቢዑሁም ልጋውን አለም ተራ አነሁም ፊ ኩል ዋድን የሂሙን ወአነሁም የቁሉነ ማ ላ የፍዓሉን ይላል። ዝንጉ ተላላ ሰዎች ናቸው የሚከተሏቸዋል። እነሱ ለመሸጥ ለመሸመት ነው ድምፃቸውን ገበያ ላይ አውጥተው አንተ ብርህን ታወጣለህ፣ አኽላቅህን ታጣለህ፣ እሱ ደግሞ ብር ያገኝበታል። ድሮም አኽላቅ የለውምና ማለት ነው። መየሽተሪ ለህወል ሐዲስ ይሄን ይመለከታል። ከዚህም ውጪ ማንኛውም በንግግር መልኩም ይሁን በፊልም መልኩ የሚቀናበር በጽሁፍ የሚጻፍ በየትኛውም መንገድ ሰዎችን ወደ መጥፎ ነገር የሚመራ ለህወል ሐዲስ የሚለው ውስጥ የሚካተት ነገር ነው። የቁርአን ተአምረኝነትም እዚህ ላይ ነው። በአንድ ቃል ብዙ ነገሮችን ማካተት መቻል። ለምን ይህን ይገዛሉ? ሊዩድለ ዐን ሰቢልላህ ከአላህ መንገድ ሰዎችን ለማሳሳትና ለማታለል ለማጥመም ነው። መግዛት ሲባል ያልሸመተ ብር ያላወጣ ወንጀል የለበትም ማለት እንዳይመስለን ደግሞ እንዲህ ይላሉ። ቃለ ቀታደቱ ረሒመሁላህ ወላሂ ለዓለሁ ላ ዩንፊቁ ፊህ ማለን ወላኪን ሽራኡሁ እስትሕባቡሁ። ምናልባት 5 ሳንቲም ላይ ከፍልበት ይችል ይሆናል፣ ግን ገዛው የሚባለው አማራጩ አድርጎ ስለወሰደውና ስለወደደው ነው። ቢሐሰብ ልመርኢ ምን አልደላለቲ አን የኽታረ ሐዲስ አልባጢል ዐላ ሐዲስ አልሐቅ። አንድ ሰው ጠማማ ለመሆኑ በቂ ማስረጃ ምንድን ነው ብትል ጥሩ ንግግር እያለ መጥፎን መምረጡ ይበቃዋል። ደህና ነገር እያለ መጥፎን መሸመት ብቻውን በቂ ነው። ቢገይሪ ዒልሚን ያለ እውቀት አለ። በእውቀት ላይ የተመሰረተ ጥመት የለም። ሁልጊዜም ضላላ ያው ጀሃላ ጋራ ጣምራ ናቸው። ወየተኺዘሃ ሊዩድለ ዐን ሰቢልላህ ካለ በኋላ ወየተኺዘሃ ሁዝወን የአላህን መንገድም መሳለቂያ ለማድረግ ነው አለ። ኩፋሮችና ሙጅሪሞች የአላህ እንዲህ መሳለቂያ ነው ሁልጊዜም የሚያደርጉት። ወኢዛ መሩ ቢህም የተጋመዙን ይላል። በሙእሚኖች አጠገብ ሲያልፉ ይጠቋቆማሉ። ወኢዛ እንቀለቡ ኢላ አህሊሂም እንቀለቡ ፈኪሂን ወኢዛ ረአውሁም ቃሉ ኢነ ሃኡላኢ ለዳሉን። አያችሁ እነዚህን ጠማማዎች ዛሬ በሰለጠነው ዘመን በነቃው ጊዜ ሐራም ነው ሐላል ነው እያሉ ሰውን የሚገድቡ እያሉ ሲያፌዙ ይስተዋላሉ ማለት። ኡላኢከ ለሁም ዐዛቡን ሙሂን፣ እነዚህ አዋራጅ የሆነ ቅጣት አላቸዋል። ለምን አዋራጅ ሆነ? እነሱ ኩራተኞች ስለሆኑ ነው። የኮራ ሰው ቅጣቱ ውርደት ነው፣ መዋረድ ነው የሚገባቸው። استهانوا بآيات الله فأهانهم الله። የአላህን አንቀጾች በንቀት ስለተመለከቱ አላህ ደግሞ እነሱን ለውርደት ዳረጋቸው ማለት ነው። እንደ አጋጣሚ መካሪ አግኝተው ደግሞ የአላህን ቁርአን የሚያነብላቸው ካለ ወኢዛ ቱትላ ዐለይሂ አያቱና ወላ፣ ዞር ይላል፣ መስማት አልፈልግም፣ ላ ተስማዑ ሊሃዛ አልቁርአን ይላል። ሲዞር ደግሞ ሙስተክቢራን በኩራት የተወጣጠረ ሆኖ ነዋል። የሰማውን ቁርአን ልክ እንዳልሰማ። እንግዲህ ፋሲቆች ምንድነው ዘፈን ሲሰሙ ባጢል ነገር ሲሰሙ እንቅልፋቸው ይለቃቸዋል፣ ሞራላቸው ይነቃቃል፣ ነሻጣ ይሰማቸዋል። ሲዘሉ ሲንገላቱም ታያቸዋለህ። ቁርአን ሲሰሙ ግን ይጫጫናቸዋል። ሂድ ሂድ የሚል ሸይጣን አለበት። ወላ ሙስተክቢራን ከአን ለም የስማዕሃ ከአነ ፊ ኡዙነይህ ወቅራ፣ ጆሮ ላይ መዝጊያ ያለበት ይመስላል፣ ድንቁርና የሰፈረበት ይመስላል። ድምፁን ይሰማል እኮ የቁርአኑንም፣ ግን ከመሰል ለዚ ምንድነው ላ የስማዑ ኢላ ኒዳአን ኢላ ዱዓአን አው ኒዳአ የንዒቁ ቢማ ላ የስማዑ ኢላ ዱዓአን አው ኒዳአን፣ ጩኸት ጥሪ በደመ ነፍስ እንደሚሰማ ሰው እንጂ ሚስጥሩ ገብቶት አያቀበለውም። እንዲህ አይነቱን ሰው ፈበሽርሁ ቢዓዛብን አሊም፣ አይዞህ ደስ ይበልህ አሳማሚ ቅጣት ይጠብቅሃል ብለህ አብስረው፣ ይሄ የሚያስደስተው ከሆነ አለ።
إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم.
إن الذين آمنوا እነዛ ያመኑት ሰዎች ወዐሚሉ الصالحات መልካም ስራዎችንም የሰሩት ለሁም ጀናቱ ነዒም የጸጋዋ ጀነት አለቻቸው ለነሱ፣ ኻሊዲነ ፊሃ በእርሷም ውስጥ ዘውታሪዎች ሲሆኑ ዝንታለም ነዋሪዎች ሲሆኑ፣ ወዕደ አላህ የአላህ ቃል ኪዳን ሆኖ ሐቀን በእርግጥም ይሄ ወሁወ አልዓዚዙ አልሐኪም እርሱ ሐያል ጥበበኛ ነውና። የአመፀኞችና የወንጀለኞችን ሁኔታ ከተናገረ በኋላ እንግዲህ ቁርአን መታኒ ነው። መታኒ ማለት ሁለት ተነጻጻሪ ነገሮችን ጎን ለጎን ነው የሚያመጣው። የበጎ ስራ ምንዳ ከተናገረ የመጥፎ ስራ ቅጣት ይናገራል። የበጎ ሰራተኞች ደረጃ ከተናገረ የጥፋተኞቹን ደግሞ ውድቀትና ውድመትም ሳይገልጽ አያልፍም። አሁን ለህወል ሐዲስን የመረጡ ሰዎችን ሁኔታ ከተናገረ በኋላ የሙእሚኖችና የበጎ ሰሪዎች መጨረሻ ደግሞ ኢነ ለዚነ አመኑ በሚለው አያ ገለጸ ማለት ነው። አመኑ ማለት በአላህ ያመኑ፣ እንዲታመንባቸው ባዘዛቸው ነገሮችም ያመኑ፣ በመላኢኮቹ በመልእክተኞቹና በመጽሐፍቶቹ እንዲሁም በየውመል አኺር በጀነት በጀሃነም በአጠቃላይ እመኑበት ብሎ ባዘዘው ነገር ሁሉ ያመኑና ወዐሚሉ الصالحات መልካም ስራዎችንም የሰሩ አላህ የሚወዳቸው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሯቸውን ማለት ነው። የእነኚህ ሰዎች ምንዳቸው የጸጋዋ ጀነት ናት አለ። በጀነት ውስጥ የፈለጉት አይነት ምግብ አለ፣ የፈለጉት አይነት መኖሪያ አለ፣ የተለያዩ አስደሳች ልብሶች አሉ፣ የትዳር ጣምራዎችም እንደዚሁ። በአጠቃላይ የሚያስደስት ነገር እንጂ የሚያስከፋ ነገር የለባትም። ነዒም የተባለው እዚያ ነው የሚገኘው። ያ ነዒም ደግሞ ባይጠፋ ኖሮ እንደ ዱንያ ተብሎ የሚያሰጋም አይደለም። ኻሊዲነ ፊሃ በሷ ውስጥ ዝንተ ዓለም ነዋሪዎች ናቸው። ወዐደላሁ ወዕደሁ አላሁ ስብሓነሁ ወተዓላ ቃል ኪዳኑን ገብቷል። አላህ ደግሞ ቃሉን አያጥፍም። ኢነላሃ ላ ዩኽሊፉ ልሚዓድ ሐቀን በእውነት ቃል ገብቷል፣ አላህ አይዋሽምና። ወሁወ አልዓዚዝ ሀያል ማለት እሱ ነው። ማንም ከሱ እጅ ማምለጥ የሚችል የለ። አለዚ ላ ዩቅሀር አልሐኪም ጥበበኛውም እሱ ነው። ባወረደው ህግም ሆነ በዘረጋው የተፈጥሮ ህግ ጥበበኛ ነው አላህ ረብል ዓለሚን ማለት ነው።
خلق السماوات بغير عمد ترونها وألقى في الأرض رواسي أن تميد بكم وبث فيها من كل دابة وأنزل من السماء ماء فأنبتنا فيها من كل زوج كريم. هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين.
ኸለቀ ሰማዋት ሰማያትን ፈጠረ፣ ቢገይሪ ዐመድን ተረውነሃ የምታዩት ምሰሶ ሳትኖር፣ ወአልቃ ፊል አርድ ረዋሲየ በምድርም ላይ አረጋጊ ካስማዎችን ጣለ፣ አን ተሚደ ቢኩም እንዳትናወጥባችሁ፣ ወበተ ፊሃ ሚን ኩል ዳባ ከተንቀሳቃሽም ሁሉ በእርሷ ውስጥ በተነ አሰራጨ፣ ወአንዘልና ሚነ ሰማኢ ማአ ከሰማይም ውሃን አወረድን፣ ፈአንበትና ፊሃ በእርሷም ውስጥ አበቀልን በምድር ውስጥ ማለት ነው፣ ሚን ኩል ዘውጅን ከሪም ክቡር ከሆነ ጥንድ ነገር ሁሉ። ሃዛ ኸልቁላህ ይሄ የአላህ ፍጥረት ነው። ፈአሩኒ ማዛ ኸለቀ አለዚነ ሚን ዱኒሂ እነዚያ ከእርሱ ሌላ ያሉት አማልክት ተብዬዎች ምን እንደፈጠሩ ደግሞ እስቲ ያሳዩኝ። በል ዛሊሙነ ፊ ضላል ሙቢን ይልቁንስ በደለኞች ግልጽ በሆነ ጥመት ውስጥ ነው ያሉት አለ። የእሱን ታላቅ ችሎታና የእሱን ታላቅ ጥበብ እንድናስታውስና ጌትነቱን እንድናውቅለት አንዳንድ ስራዎቹን በመጥቀስ ነው እያስተዋወቀን ያለው። ኸለቀ ሰማዋት ሰባት ሰማያትን ፈጥሯል አላሁ ስብሓነሁ ወተዓላ። ግን ሰባት ሰማያት የደገፋቸው ምሰሶ የሚታይም ሆነ የማይታይ ሳይኖር ቢገይሪ ዐመድን ተረውነሃ አይ ለይሰ ለሃ ዐመዱን መርኢየቱን ወገይሩ መርኢያ የሚታይም ሆነ የማይታይ ከቶም ምሰሶ የላትም። ላ ዐመደ ለሃ ላ ተረውነሃ ቃለ ሙጃሂድ ለሃ ዐመዱን ላ ተረውነሃ ሙጃሂድ ደግሞ የማይታዩ ምሰሶዎች አሉ ይላል። አላ ኩል ሓል የሱ ቁድራ ከማለት ባሻገር ሌላ ገሃዳዊ የሆነ ሰማይን የደገፈ ምሰሶ የለም። ወሚን አያቲሂ አን ተቁመ السማኡ ቢኢዝኒሂ ይላል በሌላም አያ ሰማይ በእርሱ ፍቃድ መቆሟ የእሱ ተአምር ነው ይላል። ኢነላሃ ዩምሲኩ السማዋት ወልአርض አን ተዙላ አላህ ሰማያትና ምድር እንዳይወገዱ ወይም ተምዘግዝገው በህዋ እንዳይጠፉ ይይዛቸዋል። ወለኢን ዛለታ ቢወገዱ ኖሮ ኢን አምሰከሁማ ሚን አሐድን ሚን ባዕድሂ ከእርሱ በኋላ ማንም ሊደግፋቸውና ሊያቆማቸው የሚችል ከቶም የለ። ስለዚህ ሰማይን ያለ ምሰሶ አቁሟል። ምድርንም እንደዚሁ ያለ ምሰሶ አቆመና እየተናወጠች በውስጧ ያሉ ፍጥረታት እንዳይንገላቱ ደግሞ ሚዛኗን ጠብቃ እንድትኖር ተራራዎችን በላዋ ላይ ጣል ጣል አድርጓል። መጀመሪያ ምድርን ከፈጠረ በኋላ ተራራዎች በኋላ ነው ባላንሷን ለመጠበቅ የተወረወሩት። ወአልቃ ፊል አርድ ረዋሲየ አርሰት አልአርض ወሰቀለትሃ ሊአላ ተጠሪበ ምድር እንዳትናወጥ ቀጥ አድርጋ የያዘቻት የያዘው ተራራ ነው ማለት ነው። አን ተሚደ ቢኩም አን ተጠሪበ ቢኩም ወበተ ፊሃ በምድርም ውስጥ እንደገና በተነ አሰራጨ ሚን ኩል ዳባ ከተንቀሳቃሽ ሁሉ አለ። እጅግ በጣም አይነታቸው የተለያየ ቁጥራቸው የበዛ እንስሳቶችን ነፍሳቶችንና የተለያዩ ፍጥረታቶችን በዚች ምድር ላይ በትኗቸዋል ረበል ዓለሚን። ለነሱ ደግሞ ሪዝቅ ያስፈልጋቸዋል፣ ሲሳይ ያስፈልጋቸዋል፣ ተመጋቢዎች አድርጎ ስለሆነ የፈጠራቸው። ስለዚህ ወአንዘልና ሚነ ሰማኢ ማአን ከሰማይ ዝናብን አወረድን፣ ፈአንበትና ፊሃ በምድርም ውስጥ አበቀልን ሚን ኩል ዘውጅን ከሪም ጥንድ ከሆነ ክቡር ሁሉ አለ። ከሪም ማለት ለእይታ ማራኪ የሆነ ማለት ነው ይላሉ። ሐሰን ልመንዘሪ በሂጅን ሲያዩት የሚያምር የሚያረካ ውብ የሆነ ነገር አላህ Subhanahu Wa Ta'ala ምድር ላይ አብቅሏል። ግን በጣም የሚገርመው አገላለጽ ዘውጅ የሚለው ነው። ተክሎችም ጾታ አላቸው እያለ ነው። ዛሬ ሰዎች ስንት ጥረው ለፍተው ተክሎች ጾታ እንዳላቸው ስላወቁ ትልቅ የሳይንስ ግኝት አድርገው ሊያስተምሩን ይሞክራሉ። እኛ ግን ቁርአናችን ሱብሓነ አለዚ ኸለቀ አልአዝዋጀ ኩለሃ ሚማ ቱንቢቱ አልአርዱ ወሚን አንፉሲሂም ወሚማ ላ ያዕለሙን ይላል። ጥንዶችን ሁሉ የፈጠረ ጌታ ጥራት ይገባው፣ ምድር ከምታበቅለውም ሆነ ከነፍሶቻቸው ወይም እነሱ ከማያውቋቸው ነገሮች። አዝዋጅ ናቸው ማለት ነው። ጾታ አላቸው፣ ወንዴና ሴት ያላቸው። የወንዴው የዘር ምንድነው ፍሬ ወደ ሴቷ ሲተላለፍ ነው እንደገና ሌላ ተክል መብቀል የሚችለው። አላህ Subhanahu Wa Ta'ala ደግሞ ይህን ተልቂሕ ወይም የሚያዳቅልበት የራሱ ጥበብ አለው። በንፋስ፣ በተንቀሳቃሽ እንስሳቶች፣ በተለያዩ መንገዶች ደግሞ ያገናኘውና ተክሉ ይበቅላል። هذا خلق الله፣ ይሄ የአላህ ፍጥረት ነው። እስቲ የማን ነው ልትሉ ነው ደግሞ? ማን አለ እዚህ ላይ ተሳታፊ ነኝ የሚል? አሩኒ ማዛ ኸለቁ ምን አልአርድ፣ ከምድር የትኛውን አካል እንደፈጠሩ እስቲ ያሳዩኝ። አም ለሁም ሽርኩን ፊ ሰማዋት፣ ወይም ሰማይ ላይ ተሳትፎ አላቸው ወይ? ኢቱኒ ቢኪታብ ሚን ቀብል ሃዛ አው አሳረትን ምን ዕልምን ኢን ኩንቱም ሳዲቂን። ከዚህ በፊት ከነበሩ የነቢያት ኪታቦች መካከል አንድ ማስረጃ አምጡ፣ ወይ ደግሞ ሳይንሳዊ ግኝትም በሉት ሰው ተመራምሮ የሚደርስበት ዕልምም ካለ አምጡ እስቲ እውነተኞች ከሆናችሁ። እንደው ከአላህ ሌላ አምላክ አለ ለማለት የሚያስችላችሁ ነገር ምንድን ነው? የፈጠረው ብቻውን። መመለክ ከፈለጉ እነሱም ይፍጠሩና ሌላ ዓለም ከተሳካላቸው እዛ ይሞክሩ። አለዚያ ይሄ የአላህ ኸልቅ ነው። ፈአሩኒ ማዛ ኸለቀ አለዚነ ሚን ዱኒሂ ሚን ቲልከ አልማዕቡዳት አልባጢላ፣ ከነኚህ ከንቱ አማልክቶች የፈጠረ አካል ካለ የፈጠረውን ነገር እስቲ ያሳዩኝ። መልስ እንደሌለ አላህ ያውቃል፣ እኛም እናውቃለን። ስለዚህ ምን አለ? በል الظالمون في ضلال مبين፣ እንዲያው የፈጠረ አለ ብለው ሳይሆን ይልቁንስ በደለኞች ግልጽ የሆነ ጥመት ውስጥ ነው ያሉት። እንደው በጥመታቸው እየተደናበሩ እንጂ ማስረጃ ሊያቀርቡ የሚችሉበት አይደለም።
ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد.
ወለቀድ አተይና ሉቅማን አልሕክማ፣ በእርግጥ ለሉቅማን ጥበብን ሰጥተናል። አንሽኩር ሊላህ፣ ለአላህ አመስግን። ወመን የሽኩር፣ የሚያመሰግን ሰው ፈኢነማ የሽኩሩ ሊነፍሲሂ፣ የሚያመሰግነው ለራሱ ሲል ነው። ወመን ከፈረ፣ የካደ ደግሞ ፈኢነላህ ገኒዩን ሐሚድ፣ አላህ የተብቃቃ ምስጉን ጌታ ነዋል። ለሉቅማን ጥበብን ሰጥተነዋል አለ። ጥበብ አንድን ነገር በቦታው ማስቀመጥ መቻል ነው ይላሉ ዑለማዎች። አልሕክመቱ ወድዑ ሸይእ ፊ መውዲዒሂ። ከዚህ ተቃራኒ ያለው ደግሞ ዙልም ይባላል፣ በደል ይባላል። አላህ ለሉቅማን ሕክማን ሰጥቻለሁ ብሎ ሉቅማን ከተሰጡት ሕክማዎች መካከል የተወሰኑት በሚቀጥሉት አያዎች እናገኛቸዋለን። ሉቅማን ማን ነበረ? ሉቅማኑል ሐኪም፣ ጥበበኛው ሉቅማን በመባል ይታወቃል። ነብይ ነው ወይስ አይደለም የሚል የተለያየ ሐሳብ በዑለማዎች መካከል ያለ ቢሆንም ትክክለኛው ሉቅማን ነብይ አይደለም የሚለው ነው። አላህ Subhanahu Wa Ta'ala ሕክማን ብቻ ሰጠው እንጂ ነብይነትን አልሰጠውም። ሕክማን ቢሆን ትልቅ ነገር ነው። ወመን ዩእተል ሕክመተ ፈቀድ ኡቲየ ኸይረን ከሲረን ይላል። ሕክማ የተሰጠ ሰው ብዙ ኸይር ተሰጥቷል በማለት አላህ Subhanahu Wa Ta'ala ገልጾታል። ሉቅማን ከተሰጧቸው ሕክማዎች መካከል ብዙ ተብሏል። ከነዚያ መካከል እንደው አንዱን ለማንሳት ያህል ሉቅማን ሐበሻዊ አናጺ ባሪያ ነበረ፣ ፍየል ጠባቂም ነበረ። በጊዜ ብዛት ግን አላህን በመገዛቱና ጥበብን በመላበሱ ህዝቡ መካከል እየተከበረ መጣ። አንድ ቀን አለቃው ዘንድ እየሰራ እያለ ይችን ፍየል እረድልኝ አለው አሉ። አረደለት። ከዚያ በኋላ ከዚች ከፍየል እጅግ በጣም ጥሩ የሚባለውን የስጋ ክፍል ቆርጠህ አምጣልኝ አለ። ልቧንና ምላሷን ቆርጦ ሰጠው። ከዛ ሌላ ቀን ደግሞ ሌላ ፍየል አመጣና እረድልኝ አለው። አረደ። ጥሩውን ስጋ አምጣልኝ፣ መጥፎውን ስጋ መርጠህ አምጣልኝ አለው። ዛሬ ደግሞ ልቧንና ምላሷን ነቅሎ አመጣለት። እንዴ ጥሩ አምጣ ስልህም ልብና ምላስ ነው ያመጣኸው። መጥፎ አምጣ ስልህም ይህንኑ ነው ያመጣኸው። ምን ማለት ነው አልገባኝም አለ። ቃለ ኢነሁ ለይሰ ሚን ሸይእን አጥየበ ሚንሁማ ኢዛ ጣባ፣ ከነኚህ ከሁለት አካላት የበለጠ ጥሩ ነገር የለም በጥሩ መንገድ ከተያዙ አለ። ወላ አኽበሱ ሚንሁማ ኢዛ ኸቡሳ፣ ከነሱ የበለጠ ደግሞ የተበላሸ የለም ካበላሿቸው በማለት ገለጸ ይላል። ሉቅማን ጥበቡ ምን እንደሆነ የተወሰነውን በቁርአን ገልጿል። ሌሎችን በቁርአኑ ላይ እናያቸዋለን። እና አላህ ምን አለው? አንሽኩር ሊላህ፣ አላህን አመስግን አለ። አላህን ማመስገን ለአላህ ቅንጣት ያህል አይጠቅመውም። የአመስጋኞች ምስጋና የእሱን ደረጃ አያሳድገውም፣ የከሃዲያን ክህደትም አይቀንሰውም። ሁሉም በሱ እጅ ያሉ ስለሆነ። ስለዚህ የሚያመሰግን ሰው ማንን ለመጥቀም ነው ቢባል ወመን የሽኩር ፈኢነማ የሽኩሩ ሊነፍሲሂ፣ የሚያመሰግን ለራሱ ሲል ነው የሚያመሰግነዋል። አላህ ዘንድ አጅር ለማግኘት ያመሰግነዋል እንጂ አላህን ለመጥቀም የሚያመሰግን ማንም የለም ማለት ነው። ወመን ከፈረ የካደ ሰው ደግሞ ፈኢነ አላህ ገኒዩን ሐሚድ፣ አላሁ ስብሓነሁ ወተዓላ ከፍጥረታቱ የተብቃቃ ነው። ማንም ቢክድ ምንም አያጎለውም። ደግሞ የተመሰገነ ጌታ ነው። በራሱ ለባሪያዎቹ በሚያደርገው ችሮታ ብቻ ሳይሆን በማንነቱም ምስጋና የሚገባው ኃያል ጌታ ነው ይላል። እዚህ ላይ አንድ ሐዲስ ማስታወስ ተገቢ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ፊማ ረዋሁ ሙስሊም ዐን አቢ ዘር አልጊፋሪ ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ካኑ ዐላ አትቃ ቀልቢ ረጁል ማ ዛደ ዛሊከ ፊ ሙልኪ ሸይአ። እናንተ ባሪያዎቼ ሆይ አለ አላህ፣ የመጀመሪያዎቻችሁ የመጨረሻዎቻችሁ ሰዎቻችሁም ሆነ ጋኔሎቻችሁ አንድ ላይ ሆናችሁ በጣም አላህን ፈሪ በሆነው ሰው ደረጃ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደረጃ ተቅዋ ቢኖራችሁ ማለት ነው ለኔ ስልጣን ቅንጣት ያህል አትጨምሩም ማለት። ደግሞ ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ካኑ ዐላ አፍጀሪ ቀልቢ ረጁል፣ የመጀመሪያዎቹ የመጨረሻዎቹ ጂኖቹ ሰዎቹ በአጠቃላይ ደግሞ የመጨረሻ አረመኔና ወንጀለኛ በሆነው ሰው ቀልብ በዛ ደረጃ አመፀኞች ብትሆኑ ማ ነቀሰ ዛሊከ ሚን ሙልኪ ሸይአን አለ። ይሄ ከኔ ንጉስነት ላይ ቅንጣት ያህል አያጎልም ማለት። የት ሊያመልጥ የካደው የት ሊደርስ ያመነውስ ቢሆን የአላህ ስብሓነሁ ወተዓላ ችሮታ ካልሆነ በስተቀር። ስለዚህ ስናመሰግነው እሱን ማዕረጉን ከፍ ለማድረግ ሳይሆን ራሳችን ተጠቃሚዎች ለመሆን ነው ማለት ነው።
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون.
ወኢዝ ቃለ ሉቅማኑ ልብኒሂ፣ ሉቅማን ለልጁ ያለ ጊዜ የነበረውን አውሳላቸው። ያ ቡነየ ልጄ ሆይ ላ ቱሽሪክ ቢላህ በአላህ አታጋራ፣ ኢነ ሽርከ ለዙልሙን ዐዚም ሽርክ ታላቅ በደል ነውና። ወወሰይነ ልኢንሳነ ቢዋሊደይህ ሰውን በወላጆቹ አደራ አልነው። ሐመለትሁ ኡሙሁ ወህነን ዐላ ወህንን እናቱ ድካም በድካም ላይ ተፈራርቆባት አረገዘችው። ወፊሳሉሁ ፊ ዓመይን ጡት መንጠፉም በ2 ዓመት ዕድሜ ውስጥ የሚጠናቀቅ ነው። አንሽኩር ሊ እኔን አመስግነኝ፣ ወሊዋሊደይከ ለወላጆችህም ምስጋናቸውን አድርስ።
ኢለየ ልመሲር የሁላችሁም መመለሻ ወደ እኔ ነው። ወኢን ጃሃዳከ ከታገሉህ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ብሂ ዒልሙን በነገሩ ላንተ እውቀት የሌለህ በሆነ ነገር ላይ በእኔ እንድታሻርክ ከታገሉህ ወላጆችህ ፈላ ቱጢዕሁማ አትታዘዛቸው። ወሳሒብሁማ ፊ ዱንያ ማዕሩፈን በዱንያው ደግሞ በመልካሙ አብረህ ተጎዳኛቸው። ወተቢዕ ሰቢለ መን አናበ ኢለየ ወደ እኔ የተመለሱ ሰዎችን መንገድም ተከተል። ثم إلي مرجعكم ከዚያ በኋላም መመለሻችሁ ወደ እኔ ነው። ፈኡነቢኡኩም ቢማ ኩንቱም ተዕመሉን ትሰሩት የነበራችሁትን እነግራችኋለሁኝ አስረዳችኋለሁ አለ አላህ። እንግዲህ ባለፈው አያ እንደተመለከትነው ሉቅማን ሕክማ ተሰጥቷል ብሏል። ወለቀድ አተይና ሉቅማን አልሕክማ ከተሰጣቸው ሕክማዎች መካከል በመጀመሪያ ደረጃ ራሱ ወደ አላህ መንገድ መመራቱና ሹክሩን ማድረሱ ስለሆነ أن اشكر لله ومن يشكر فإنما يشكر لنفسه ብሎ ባለፈው አያ አሳልፏል። ለራሱ ሂዳያን ከያዘ በኋላ ደግሞ ለሌላው እንደገና ሰዎች ወደ ቀና መንገድ እንዲመሩ መምከር አለበት። ሊመክራቸው ከሚገባቸው ሰዎች ሁሉ በዋነኝነት የሚጠቀሱት ወላጅና ልጅ ናቸው። ከቤትህ ነው ጽዳት መጀመር የሚገባው። ስለዚህ ነቢዩላህ ኢብራሂም አላህ ሲልካቸው ከአባታቸው ጀመሩ። يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። አባቴ ሆይ ከእውቀት ወደ እኔ ላንተ ያልመጣ መጥቶልኛልና እኔን ተከተለኝ ቀናውን መንገድ እመራሃለሁ ብለው መከሩ። ሉቅማን ደግሞ ከልጁ ጀመረ። የመጀመሪያ ማስጠንቀቂያ ከሽርክ ነው ያስጠነቀቀው። ወኢዝ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙሁ፣ እርሱ እየገሰጸዋል፣ ከመጥፎ ተግባር እያስጠነቀቀው ምን አለው? ያ ቡነየ ልጄ ሆይ። ኢብራሂም ላይ ያ አበቲ አባቴ ሆይ የአክብሮት አጠራር ነው ያየነው። እዚህ ደግሞ ልጄ ሆይ ብሎ በማክበርና በተሐቡብ፣ እንደውም በአረብኛ ቋንቋ ተስጊር የሚሉት አለ። አተስጊሩ ሁና ሊተሐቡብ ይላሉ። በጣም አቆላምጦ የራሴ ብሎ የጠራው ልጄ እባክህ ምክሬን ስማኝ፣ ላ ቱሽሪክ ቢላህ በአላህ ስብሓነሁ ወተዓላ አታሻርክ። ለምን ብትለይ ደግሞ ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት በጣም ከባድ በደል ነው አለ። ለምን? ፈጣሪን ከፍጡር ጋር ማስተካከል ስለሚሆን። አላሁ ስብሓነሁ ወተዓላ በብቸኝነት የፈጠረና በብቸኝነትም ፍጥረታትን እየተንከባከበ ያለ ጌታ ስለሆነ አምልኮውም በብቸኝነት ለሱ ሊደረግ ይገባል። ይህን እውነታ በመጣስ ቁሳቁሶችና የተለያዩ ፍጥረታትን የሚያመልኩ ሰዎች ፈጣሪያቸውን ከዚያ ግዑዝ አካል ጋር እያስተካከሉ ነው ያሉት። ስለዚህ ይሄ የበደሎች በደል ነው። ኢነ ሽርከ ለዙልሙን ዐዚም።